አቮካዶ አስፈላጊ በሆኑ ንጥረ ነገሮች፣ ጤናማ ቅባቶችና አንቲኦክሲዳንቶች የተሞላ ሲሆን የልብና የቆዳ ጤንነትን ከመጠበቅ ጀምሮ የምግብ መፈጨትና የአእምሮ ጤንነትን እስከ መደገፍ ድረስ በርካታ የጤና ጠቀሜታዎችን ይሰጣሉ። አቮካዶ በጁስ መልክ፣ ሰላጣ ውስጥ ቢጨመር ወይም በራሳቸው እንዲሁ ቢበሉ ለአጠቃላይ ጤና ከፍተኛ አስተዋጽኦ ያደርጋሉ። ስለዚህ በዛሬው ቪዲዮአችን የአቮካዶ 12 አስደናቂ የጤና ጥቅሞችና በመጨረሻም አቮካዶን መጠንቀቅ ስላለባቸው ሁለት ሰዎች በስፋት የምናይ ይሆናል። እንዲሁም በየቀኑ እንደዚህ ጤናው እንዲጠብቁና እንዲያሻሽሉ የሚጠቅመውን መረጃ እንዲያገኙ ይህንን ቻናል አሁኑኑ subscribe ማድረግዎን አይርሱ። አንደኛ፣ በንጥረ ነገሮች የበለጸገ ነው። አቮካዶ በሚያስደንቅ ሁኔታ በንጥረ ነገሮች የበለጸገ ሲሆን ከ20 በላይ የተለያዩ ቪታሚኖችና ማዕድኖችን የያዙ ሲሆን ከነዚህም ውስጥ ቫይታሚን ኬ። ቫይታሚን ኬ ለደም መርጋትና ለአጥንት ጤና ጠቃሚ ነው። ቫይታሚን ሲ የሰውነት በሽታ የመከላከል አቅምንና የቆዳ ጤናን የሚደግፍ antioxidant ነው። ቫይታሚን ኢ ሴሎችን ከኦክሳይድ ውጥረት ይከላከላል፣ እንዲሁም የቆዳ ጤናን ይጠብቃል። ቫይታሚን ቢ ኃይልንና የአንጎል ተግባርን ይደግፋል። Folate ለሴል ጥገና አስፈላጊና በተለይም ለነፍሰ ጡር ሴቶች የነርቭ ቱቦ ጉድለቶችን ለመከላከል በጣም አስፈላጊ ነው። ስለዚህ የአንድ አቮካዶ አገልግሎት የተለያዩ ጠቃሚ ንጥረ ነገሮችን ያቀርባል። ይህም ለዕለታዊ አመጋገብ ጠቃሚ ያደርገዋል። ሁለተኛ፣ ከፍተኛ ጤናማ ስብ ነው። አቮካዶ ለልብ ጤናማ monounsaturated ስብ በተለይ oleic acid ካሉ ምርጥ ምንጮች አንዱ ነው። ይህ አይነቱ ስብ ከብዙ የጤና ጠቀሜታዎች ጋር የተቆራኘ ነው። እብጠትን ይቀንሳል። Oleic acid እንደ የልብ ህመምና ካንሰር ካሉ ስር የሰደዱ በሽታዎች ጋር የተያያዘ እብጠትን ለመቀነስ ይረዳል። የኮሌስትሮል መጠንን ያሻሽላል። Monounsaturated fats ወይም HDL ጥሩ ኮሌስትሮልን ይጨምሩና LDL መጥፎ ኮሌስትሮልን በመቀነስ የልብ ጤናን ያበረታታል። ስለዚህ አቮካዶን ወደ አመጋገቦ ማካተት ጤናማ የኮሌስትሮል መጠንን ለመጠበቅና ለልብ ህመም ተጋላጭነትን ይቀንሳል። ሶስተኛ፣ የልብ ጤናን ይደግፋል። አቮካዶ ከጤናማ የስብ ይዘቱ በተጨማሪ ፖታሲየም እና ፋይበርን ይዟል። እነዚህም ሁለቱም የልብና የደም ስር ጤንነትን ይደግፋሉ። ፖታሲየም፦ አቮካዶ ከሙዝ የበለጠ ፖታሲየምን ይዟል። ፖታሲየም የሶዲየም መጠንን በማመጣጠን የደም ግፊትን ለመቆጣጠር ይረዳል። ይህም የደም ግፊትና የስትሮክ አደጋን ይቀንሳል። ፋይበር፦ አቮካዶ የሚሟሟም ሆነ የማይሟሟ ፋይበር ምንጭ በመሆኑ በደም ወሳጅ ቧንቧዎች ላይ የሚፈጠረውን የ plaque ክምችት በመቀነስ የኮሌስትሮል መጠንን በመቀነስ የልብ ጤናን ለማሻሻል ይረዳል። ስለዚህ አቮካዶን ወደ ምግቦ ማከል ለተሻለ የልብ ጤንነትና የልብና የደም ቧንቧ ችግሮች ተጋላጭነትን ይቀንሳል። አራተኛ፣ እጅግ በጣም ጥሩ የፋይበር ምንጭ። አቮካዶ በፋይበር የበለጸገ ሲሆን በግማሽ አቮካዶ ወደ 7 ግራም የሚጠጋ ሲሆን ይህም በየቀኑ ከሚያስፈልጉት የፋይበር ፍላጎቶች ውስጥ ከፍተኛውን ድርሻ ይይዛል። የምግብ መፈጨትን ያበረታታል። ፋይበር በሰገራ ውስጥ ብዙ ይገባል። ይህም መደበኛ ሰገራ እንዲኖር በማድረግ የሆድ ድርቀትን ይከላከላል። የክብደት አስተዳደር፦ ፋይበር ጥጋብን ይጨምራል። ይህም የምግብ ፍላጎትን ለመቆጣጠርና አጠቃላይ የካሎሪን ቅበላን ለመቀነስ ያስችላል። የአንጀት ጤናን ይደግፋል። ፋይበር እንደ prebiotic ሆኖ ያገለግላል። በአንጀት ውስጥ ያሉትን ጠቃሚ ባክቴሪያዎችን በመመገብና ጤናማ microbiome እንዲኖር ያደርጋል። ስለዚህ አቮካዶን አዘውትሮ መመገብ የምግብ መፈጨትን ጤንነት ለማጎልበትና ክብደትን ለመቆጣጠር ይረዳል። አምስተኛ፣ ሌሎች ንጥረ ነገሮችን ለመቀበል ይረዳል። በአቮካዶ ውስጥ ያሉት ጤናማ ቅባቶች እንደ ቫይታሚን ኤ፣ ዲ፣ ኢ እና ኬ ያሉ በስብ የሚሟሙ ቫይታሚኖችን መቀበልን ያጎለብታል። በአመጋገብ ውስጥ በቂ ቅባት ከሌለ እነዚህ ቫይታሚኖች በትክክል ሊወሰዱ አይችሉም። የንጥረ ምግብን ቅበላን ያሻሽላል። አቮካዶን ወደ ሰላጣ ወይም የአትክልት ምግቦች መጨመር የእነዚህ ንጥረ ምግቦችን በከፍተኛ ሁኔታ በማሻሻል ለጤናው የበለጠ ጠቃሚ ያደርገዋል። ስለዚህ በስብ የሚሟሙ ቪታሚኖችን ለመቀበል አቮካዶን ከሌሎች በንጥረ ምግብ የበለጸጉ ምግቦች ጋር ቀላቅለው ይመገቡ። ስድስተኛ፣ የአይን ጤናን ይደግፋል። አቮካዶ በ antioxidant የበለጸገ ሲሆን በተለይም lutein ለአይን ጤና አስፈላጊ ነው። የአይን ጉዳትን ይከላከላል። እነዚህ አንቲኦክሲዳንቶች አይንን ከጎጂ የብርሃን ሞገዶች ለምሳሌ ከአልትራቫዮሌት ጨረሮች ይከላከላል። የአይን ሞራ ግርዶሽ ተጋላጭነትን ይቀንሳሉ። ሁለቱም ከእድሜ ጋር የተያያዙ የተለመዱ የአይን ህመሞች ናቸው። ስለዚህ አቮካዶን አዘውትሮ መጠቀም እይታውን ለመጠበቅና የረጅም ጊዜ የአይን ጤናን ያበረታታል። ሰባተኛ፣ በክብደት መቀነስ ውስጥ ያግዛል። አቮካዶ ከፍተኛ የካሎሪ ይዘት ያለው ቢሆንም በንጥረ ምግብ መጠኑና ከፍተኛ ፋይበር ይዘቱ ክብደትን ለመቆጣጠር ይረዳል። ጤናማ ስብና ፋይበር ጥምረት ረዘም ላለ ጊዜ የመርካት ወይም የጥጋብ ስሜት እንዲሰማዎት ይረዳል። የተመጣጠነ ኃይል፦ በአቮካዶ ውስጥ ያሉት ቅባቶች ዘላቂ ኃይልን ይሰጣሉ። ይህም ከመጠን በላይ መብላትን የሚያስከትሉ የኃይል መድከምን ይከላከላል። ስለዚህ ክብደትን ለመቆጣጠር የሚረዳ አቮካዶን እንደ ጤናማና የሚያረካ ፍራፍሬ ይጠቀሙ። ስምንተኛ፣ የአንዳንድ ካንሰር ስጋትን ይቀንሳል።
አንዳንድ ጥናቶች እንደሚያሳዩት በአቮካዶ ውስጥ የሚገኙት antioxidant እና phytochemical ኦች ለአንዳንድ የካንሰር አይነቶች ተጋላጭነት በመቀነስ ረገድ ትልቅ ሚና ሊጫወቱ ይችላሉ። የካንሰር ህዋስ እድገትን ይከላከላል። ጥናቶች እንደሚያሳዩት በአቮካዶ ውስጥ የሚገኙ ውህዶች የፕሮስቴት እና የአፍ ካንሰር ሴሎችን እድገት ለመከላከል ይረዳሉ። Glutathione ን ይይዛል። ይህ ኃይለኛ antioxidant ሴሎች ከኦክሳይድ ውጥረትን ለመጠበቅ ይረዳል። ይህም ለካንሰር እድገት ይዳርጋል። ስለዚህ ተጨማሪ ምርምር የሚያስፈልግ ቢሆንም አቮካዶን ወደ አመጋገቦ ማከል ከካንሰር የመከላከል ጥቅምን ሊሰጥ ይችላል። ዘጠነኛ፣ የቆዳ ጤናን ይደግፋል። አቮካዶ በቆዳ እንክብካቤ ውስጥ ተወዳጅ ንጥረ ነገር ነው። ነገር ግን እነሱን በአመጋገብ ውስጥ መጠቀም ለቆዳ ውስጣዊ ጥቅሞችን ይሰጣል፣ እርጥበትንም ይሰጣል። በአቮካዶ ውስጥ የሚገኙት ጤናማ ቅባቶችና ቫይታሚን በተለይም ቫይታሚን E እና C ቆዳን እርጥበት እንዲይዝና ከቆዳ ጉዳቶች እንዲጠበቁ ያደርጋል። የጸረ እርጅና ባህሪያት። በአቮካዶ ውስጥ የሚገኙት antioxidant ኦች ነፃ radicals ን በማጥፋት የእርጅና ምልክቶችን እንደ መጨማደድና መስመሮችን በመቀነስ ይረዳሉ። ስለዚህ አቮካዶን በየቀኑ መብላት ወይም መቀባት ለሚያምርና ፈካ ያለ ቆዳ እንዲኖር ያደርጋል። 10ኛ፣ የደም ስኳር መጠንን ይቆጣጠራል። አቮካዶ ካርቦሃይድሬት ቢይዝም በደም ውስጥ ባለው የስኳር መጠን ላይ ያለው ተጽዕኖ ዝቅተኛ የሆነው ትንሽ glycemic index እና ከፍተኛ የፋይበር ይዘት ስላለው ነው። የደም ስኳር መጠን መጨመርን ይከላከላል። በአቮካዶ ውስጥ የሚገኙት ፋይበር እና ጤናማ ቅባቶች የስኳር መጠን ወደ ደም ውስጥ እንዳይገቡ ስለሚቀንስ የስኳር በሽታ ወይም የኢንሱሊን መቋቋም አቅም ላለባቸው ሰዎች ተስማሚ ምግብ ያደርጋቸዋል። የኢንሱሊን ስሜትን ያሻሽላል። አቮካዶን አዘውትሮ መጠቀም የኢንሱሊን ስሜትን ለማሻሻል እና የደም ስኳር መጠንን ለመቆጣጠር ይረዳል። ስለዚህ አቮካዶ የስኳር በሽታ ላለባቸው ግለሰቦች ወይም የተረጋጋ የደም ስኳር መጠን ለመጠበቅ ለሚፈልጉ ሰዎች ጠቃሚ የምግብ ምርጫ ሊሆን ይችላል። 11ኛ፣ ጤናማ እርግዝናን ያበረታታል። አቮካዶ ለነፍሰ ጡር እናቶች ከፍተኛ የሆነ የ folic ይዘት ስላለው ለጽንስ እድገት ወሳኝ ነው። የመውለድ ችግርን ይከላከላል። Folate ለ neural tube እድገት ቁልፍ ሚና ስለሚጫወት እንደ spina bifida ያሉ የነርቭ tube ጉድለቶችን ይቀንሳል። የእናቶች ጤናን ይደግፋል። በአቮካዶ ውስጥ የሚገኙት ጤናማ ቅባቶች፣ ቫይታሚኖች እና ማዕድናት ለእናቶች አጠቃላይ ጤንነት አስተዋጽኦ በማድረግ በእርግዝና ወቅት የሚኖረውን ተጨማሪ የምግብ ፍላጎትን ይደግፋሉ። ስለዚህ እርጉዝ ሴቶች ጤናማ እርግዝናና የፅንስ እድገትን ለመደገፍ አቮካዶን በአመጋገባቸው ውስጥ ማካተት ይኖርባቸዋል። 12፣ የመንፈስ ጭንቀት ምልክቶችን ለመቀነስ ሊረዳ ይችላል። በአቮካዶ ውስጥ ያሉ ንጥረ ነገሮች በተለይም folate እና ጤናማ ቅባቶች ለአእምሮ ጤና መሻሻል አስተዋጽኦ በማድረግ የድብርት ምልክቶችን ለመቀነስ ይረዳሉ። እንዲሁም የ folate እጥረት ለድብርት ተጋላጭነት መጨመር ጋር ይያያዛል። አቮካዶ ስሜትን የሚቆጣጠር serotonin የተባለ የነርቭ አስተላላፊ በማምረት ረገድ ትልቅ ሚና ይጫወታል። እንዲሁም የዚህ አስፈላጊ ንጥረ ነገር ጥሩ ምንጭ ነው። Omega 3 fat። አቮካዶ ከፍተኛ መጠን ያለው ኦሜጋ 3 ባይዝም ጤናማ ስቦች ስላሉት የአንጎል ጤናን ይደግፋሉ፣ ስሜትንና የግንዛቤ ስራን ሊያሻሽሉ ይችላሉ። ስለዚህ አቮካዶን በተመጣጣኝ አመጋገብ ማካተት ለአእምሮ ጤና መሻሻልና የመንፈስ ጭንቀት ምልክቶችን ለመቀነስ አስተዋጽኦ ያደርጋል። ስለ አቮካዶ አጠቃቀም መጠንቀቅ ያለባቸው እነማን ናቸው ካሉ፣ አቮካዶ ብዙ የጤና ጥቅሞችን የሚሰጥ ቢሆንም አንዳንድ ሰዎች ስለ አጠቃቀማቸው መጠንቀቅ ይኖርባቸዋል። አንደኛ፣ የአቮካዶ አለርጂ ያለባቸው ሰዎች። አንዳንድ ሰዎች የ latex አለርጂ ሊያጋጥማቸው ይችላል። ይህም ከአቮካዶ ጋር ንክኪ ስለሚፈጥር እንደ ማሳከክ፣ ማበጥ ወይም የምግብ መፈጨት ችግር ያሉ የአለርጂ ምልክቶችን ያስከትላል። ሁለተኛ፣ የተወሰኑ የመድኃኒት መስተጋብር ያላቸው ግለሰቦች። አቮካዶ በቫይታሚን ኬ የበለጸገ ሲሆን ይህም እንደ ዋርፋሪን ያሉ ደምን የሚያነቃቁ መድኃኒቶችን ሊያስተጓጉል ይችላል። እንደዚህ አይነት መድኃኒት ላይ ከሆኑ ከፍተኛ መጠን ያለው አቮካዶ ከመጠቀሙ በፊት የጤና ባለሙያን ያማክሩ። አቮካዶ የልብና የቆዳ ጤንነትን ከመጠበቅ ጀምሮ የምግብ መፈጨትና የአእምሮ ደህንነትን እስከ መደገፍ ድረስ በርካታ የጤና ጥቅሞችን የሚሰጥ በንጥረ ምግብ ጥቅጥቅ ያለ ፍራፍሬ ነው። እንደ ምግብነት ወይም ለቆዳ እንክብካቤ ቢጠቀሙባቸው አቮካዶ ሁለገብና ለብዙ ሰዎች ጠቃሚ ነው። ይሁን እንጂ አለርጂ ያለባቸው ግለሰቦች ወይም አንዳንድ መድኃኒቶች ለሚወስዱ መደበኛ የአመጋገብ አካል ከማድረጋቸው በፊት የጤና ባለሙያን ማማከር ይኖርባቸዋል። I hope በዛሬው ቪዲዮ ጠቃሚ መረጃና ትልቅ ግንዛቤ እንዳገኛችሁበት ተስፋ አደርጋለሁ። እንደዚህ አይነት ጠቃሚ የጤና መረጃ እንዲደርሳችሁ ደግሞ subscribe በማድረግ ቤተሰብ ይሁኑ። እንዲሁም ለሌሎች ይህ ቪዲዮ እንዲደርሳቸው like፣ share ማድረጎን አይርሱ። ሌላው ስለ አጃ የሚሰጠን የጤና ጥቅሞች እና ጉዳቶቹ ማወቅ ከፈለጉ ቪዲዮውን እዚህ ጋር ያገኙታል፣ እንዳያመልጣችሁ።